ሰምሃል መለስ የወደፊቷ የጠቅላይ ሚኒስትር አብይ አህመድ ራስ ምታት መሆኑ አይቀርም። ከዚህ በፊትም አብይ ገደል ከቶናል ያለችበትን ቃለ መጠይቁ አግኝተነዋል። እናቷ አዜብ መስፍን ደግሞ በገንዘቡ በኩል አታስቢ፣ ዋናው ፖለቲካው ላይ በርትተሽ አባትሽን ዙፋን ማስመለስሽ ነው እንደምትላት ይጠበቃል። አብይም በእርግጥ የሶስት ሴት ልጆች አባት ናቸው። የእሷ ጥያቄዎች ከየትኛውም ጋዜጠኛ ጥያቄ በላይ ከብደኛል የሚሉላት ልጅ አለቻቸው። እንደ ሰምሃል መለስ ዜናዊ በረቂቅ የፖለቲካ ንድፈ ሀሳቦች መምጠቋን እርግጠኛ መሆን አይቻልም። ለሁሉም የአብይንና የነሰምሃልን ቤተሰብ ፍጥጫ ለመኮምኮም like፣ share ና subscribe አድርጋችሁ ተከተሉን። ሰምሃል የመለስ ዜናዊ በኩር ልጅ ናት። ብዙ የልጅነት ቅብጠቶቿ ለሰው ሐሜት የተጋለጡ ነበሩ። አባቷ መለስ ዜናዊ ደሞዝ የ4000 ብር ነች እንደሚሉት የመሰለች የድሃ ልጅ አይደለችም። ከብዙ የወያኔ ባለጊዜ ልጆች ጋር የቀበጠ የሞጃ ህይወት ስታቀልጥ የኖረች ልጅ ናት። እናትና አባቷ በትግል ዘመናቸው ያገኟት ሰምሃል እድሜዋ 36 ዓመት አልፎታል። በህይወቴ ከአባቴ ቀጥሎ ትልቁን አሻራ የጣሉብኝ ፕሮፌሰር አንድሪያስ እሸቴ ናቸው ትላለች። የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዚደንት በኋላም የጠቅላይ ሚኒስትር መለስ አማካሪ የነበሩት ፕሮፌሰር አንድሪያስ ስለማነባቸው መጽሐፍት ጭምር ሰፊ ምክር ይሰጡኝ ነበር ብላለች። ውስጥ አዋቂዎች እንደሚሉት ደግሞ አሁን ኑሮውን በውጭ ሀገር ያደረገው የፕሮፌሰሩ ልጅ ልቧን በፍቅር ላጭር ጊዜም ቢሆን ማርኮት ነበር። አሁን ግን ስለ አባቱ እንጂ ስለ ልጁ አታነሳም። በእርግጥ በአንድሪያስ ቀብር ላይ እኒህን ሁለት ተቃራኒ ጾታ ያላቸው ጥንዶች አብረው ሲላቀሱ አይተናቸዋል። ሰምሃል መለስ ከቅርብ ጊዜ ወዲህ በኢትዮጵያና በትግራይ ፖለቲካ ላይ የሰላ ሀሳብ መሰንዘር ጀምራለች። ከሰሞኑ አዲስ ስታንዳርድ ላይ ሀሳቧን በጽሁፍ ገልጻለች። ከወራት በፊት ደግሞ የአባቷ መሞት በኢትዮጵያ ፖለቲካና ኢኮኖሚ ላይ ያመጣውን አደጋ በስሱ በማስረዳት ረዘም ያለ ቃለ መጠይቅ ሰጥታ ነበር። ወደ መቀሌ ከወላጅ እናቷ ጋር በዚያን ሰሞን አቅንታም ከነባሪዋ ጀኔራሎች ጋር መወያየቷን ሰምተን ነበር። በዚህ ጊዜ ዝንጀሮ እንደነካው ክምር እየፈራረሰ ባለው ህወሓት ውስጥ ከአንዱ አንጃ ጋር ግንኙነት ሳትፈጥር እንደማትቀር ይነገራል። ይህም ምናልባት በትግራይ ወርቅና ሌሎች ማዕድናት ላይ አይናቸውን ለጣሉት እናቷ አዜብ መስፍን ጥሩ አጋጣሚ መፍጠሩ አይቀርም። ትግሃት በተባለው መገናኛ ብዙኃን ላይ የትግራይ ህዝብ በዚህ ጊዜ ብዙ የሚያሳስበው ነገር እያለ ስለ ህወሓት አመራሮች መከፋፈል መጨነቅ አልነበረበትም ያለችው ሰምሃል ክፍፍሉ ሰላማዊ እልባት በጊዜ ካልሰጠው በትግራይ ህዝብ ላይ የከፋ አደጋ ይዞ እንደሚመጣ ግን አልደበቀችም። ከወራት በፊትም በተለያዩ ሚዲያዎች ቀርባ በኢትዮጵያ ፖለቲካ አብሶም ጠቅላይ ሚኒስትር አብይ ስለሚመሯት ኢትዮጵያ ሀሳብ የሰጠች ሲሆን በትግራይ ክልል የተፈጠረው የህወሓት መከፋፈልም ለትግራይ ህዝብ ሌላ መከራ የሚያመጣ ነው ስትል ገልጸዋለች። ከደርግ ጊዜ ጀምሮ እስካሁን ያለውን የኢትዮጵያ ፖለቲካ የሚያስገነዝብ በምሁራዊ እሳቤ የተዋቀረውን መጽሐፌንም በቅርቡ ጠብቁ ካለች ወራት ተቆጥሯል። ሰምሃል ኢትዮጵያ አሁን ላለችበት ሁኔታ ጠቅላይ ሚኒስትር መለስ ዜናዊ ከሞቱ በኋላ የነበሩት አመራሮች ተጠያቂ ናቸው ባይ ናት። በመለስ ጊዜ በ10 ዓመት ተከፋፍለው የተቀመጡ የልማትና የእድገት እቅዶች መለስ ከሞተ በኋላ ዞር ብሎ የሚያያቸው አላገኙም። ብዙዎች የራሳቸውን ኪስ ወደ ማደለብና ስልጣን ወደ መሻማት አዘነበሉ። በዚህ መካከል ሙስናና ብልሹ አሰራር ስር እየሰደደ የወጣቶች ስራ አጥነትም እየሰፋ መጣ ትላለች። ይህ ሁሉ ባለበት ደግሞ የአማራ ብሔርተኝነት እንዲሁም በአዲስ አበባ ማስተር ፕላን ያስቆጣቸው ያላገቡ የኦሮሞ ወጣት ወንድና ሴቶች ያልታሰበ ጥምረት መፍጠራቸውን ታወሳለች። ቅድመ 2010 ሲታቀዱ የነበሩ ግዙፍ የፌዴራል ፕሮጀክቶች ከምጣኔ ሀብታዊ ጠቀሜታቸው ይልቅ ለሀገረ መንግስት ግንባታ ያላቸው ፋይዳ ቅድሚያ የሰጠው ነበር የምትለው ሰምሃል አብነትም ታላቁ የኢትዮጵያ ህዳሴ ግድብ እንዲሁም በመላ ሀገሪቱ የታቀዱ የባቡር መስመር ዝርጋታዎች ኢትዮጵያውያንን በማስተሳሰር ሚናቸው የጎላ እንደነበር ትጠቅሳለች። ሆኖም ግን መለስ ዜናዊ ከሞቱ በኋላ ሲሰሩ የነበሩ የፌዴራል መንግስት ፕሮጀክቶች ትግራይን ያገለሉ ለመሆናቸው እንደ ማስረጃነት የምትጠቅሰው የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አድዋ ከተማ ላይ ተገኝተው ያደረጉትን ንግግር በመጥቀስ ነው። ኃይለማርያም ደሳለኝ ትግራይ ከጅቡቲ ወደብ ያላት ርቀት ትልቅ በመሆኑ የባቡር መስመር መስራት አዋጭ አይደለም ነበር ያሉት። ይህ ንግግራቸው በሰምሃልና በብዙዎች ዘንድ እጅግ አስነቅፏቸዋል። ይህም ብቻ ሳይሆን ትግራዋያን በሙሉ ያፈሩት ሀብት ምንጩ እንዲታወቅ ብርበራ እንዲደረግ ትዕዛዝ ሰጥቷል የምትላቸው ኃይለማርያም ደሳለኝ በኋላ ለተፈጠረው የትግራይ ጦርነት የመሰረት ድንጋይ ያስቀመጡ ሰው ናቸው ትላለች። በመለስ ዜናዊ ጊዜ የታቀዱ አጓጊ የኢኮኖሚ እቅዶችን ወደ መሬት ማውረድ ባለመቻላቸው ደጋግማ የወቀሰቻቸውን ኃይለማርያም ደሳለኝን የአመራር ተሰጥኦ ያልነበራቸው ሰው በማለት ለኢህአዴግ ውድቀት ተጠያቂ ብላቸዋለች። የኢህአዴግ ውድቀት ከአባቷ መለስ ዜናዊ ሞት ጋር መያያዙን ባትክድም በአንድ በኩል ግን መለስ በድርጅቱ ውስጥ ተክሏቸው የሄዷቸውን መርሆች ማስቀጠል ቢቻል ኖሮ በሱ መሞት ከኛ ከልጆቹ ሌላ የሚጎዳ አካል አይኖርም ነበር ባይነች። ሰምሃል መለስ ከሰራቸው ስህተቶች አንዱ እስከ ዕለተ ሞቱ ስልጣን ሙጭጭ ማለቱ ነበር ትላለች። ምናልባት በጊዜ ጡረታ ወጥቶ ቢሆን ኖሮ ተተኪዎችን በሩቅ ሆኖ በመከታተል ስህተታቸውን ከስር ከስር እንዲያስተካክሉ ይረዳቸው ነበር የሚል ነው እምነቷ። የሰምሃል እናት የቀድሞዋ ቀዳማዊት እመቤት ወይዘሮ አዜብ መስፍን በሀገራቸው መኖርን የተው ይመስላል። ከወራት በፊት ከአንድም ሁለት ሶስት ጊዜ ወደ መቀሌ ሲመላለሱ የነበሩት ወይዘሮ አዜብ ከትግራይ ጀኔራሎች ተጠግተው ከክልሉ የተፈጥሮ ማዕድናት ንግድ ውስጥ ለመግባት ያደረጉት ጥረት በቀላሉ የተሳካላቸው አይመስልም። በህወሓት መሪዎች ውስጥ እያደረ የተባባሰው ውጥረትም በክልሉ ንግድ ውስጥ እጃቸውን ለማስገባት ቀላል አልሆነም። እናም በዚህ ደስ ያልተሰኙት አዜብ በአዲስ አበባ የነበራቸውን ኑሮ ጥለው ኡጋንዳ ሄደዋል። በዚህ ሰሞን ከኡጋንዳ ተመልሶ አዲስ አበባ ላይ ቤታችን ያነጋገረችው ጋዜጠኛ በሙሴቬኒ ሀገር የአዜብ መስፍን ዘብሔረ ወልቃይትን ያህል ስመጥሩ ሀብታም ፈልጋችሁ አታገኙም ብሏል። ወይዘሮ አዜብ መስፍን ከዚህ ቀደም እንደተናገሩት ባለቤታቸውን በሞት ካጡ በኋላ ለረዥም ጊዜ ከመንግስት በሚያገኙት ጡረታ ልጆቻቸውን ሲያሳድጉ ነበር። ይህንን ነገር ስላቅ ብለው የሚስቁባቸው ብዙ ናቸው። ቆየት ብለው ደግሞ በንግድ ስራ ውስጥ በሰፊው የመሳተፍ ፍላጎት እንዳላቸው ተናግረዋል። ከወራት በፊት የዩጋንዳ መንግስት እንዳሳወቀው ግን ወይዘሮ አዜብ የምስራቅ አፍሪካዊቱ ሀገር የመንግስት የልማት ድርጅት የነበረን ትልቅ ፋብሪካ ገዝተዋል። ግዙፉ ፋብሪካ የአትክልትና ፍራፍሬ ጭማቂ ማምረቻ ሲሆን ወይዘሮ አዜብ ከመግዛታቸው በፊት በኪሳራ ሊዘጋ ተቃርቦ ነበር። መቼና በምን ያህል ገንዘብ ለወይዘሮ አዜብ እንደተሸጠ ባይታወቅም ፋብሪካው ግን ሊዘጋ ትንሽ በቀረው ጊዜ ለኢትዮጵያዊቷ ባለሀብት ተላልፏል። በዚህም በቅርቡ የዩሬ ሙሴቬኒ መንግስት የልዑክ ቡድን ፋብሪካውን ከጎበኘ በኋላ ባወጣው መግለጫ የቀድሞዋ የኢትዮጵያ ቀዳማዊት እመቤት ከገዙት በኋላ ከመክሰም አደጋ ወጥቶ ትርፍ በትርፍ ሆኗል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2000ዎቹ ውስጥ ደሞዜ 6400 ብር ብቻ ነው በማለት ምስኪን የመንግስትና የህዝብ አገልጋይ መሆናቸውን በአደባባይ ገልጸው ነበር። እርሳቸው ከሞቱ በኋላም ባለቤታቸው የተለየ ሀብት እንደሌላቸው በመግለጽ በባለቤታቸው ስም ከመንግስት በሚያገኙት የጡረታ ደሞዝ እንደሚተዳደሩ ተናግረዋል። ይሁን እንጂ ህወሓት ለ27 ዓመታት ኢትዮጵያን በሚያስተዳድርበት ወቅት ያቋቋማቸውን በርካታ ግዙፍ የንግድ ድርጅቶችን የሚመሩት የመለስ ዜናዊ ሚስትና ስሜነህ ባይፈርስ ከርከበዴል የሚላቸው ሴት ነበሩ። ወይዘሮ አዜብ አሁንም ድረስ ወደ መቀሌ ከሚመላለሱባቸው ምክንያቶች አንዱ የእነዚህ ኩባንያዎች የበላይ ኃላፊ በነበሩበት ወቅት የፈጠሩትን የጥቅም ትስስር ለማስጠበቅና እግራቸው እንዳይነቀል ለማጽናት ነው። መረጃዎች የሚያሳዩትም ወይዘሮ አዜብ በአሁኑ ወቅት ቀዳማዊት እመቤት በነበሩበትና ህወሓት ያቋቋማቸው ትልልቅ ድርጅቶች የበላይ ጠባቂ በነበሩበት ጊዜ በስውር ያካበቱት ሀብት በአፍሪካ፣ በአውሮፓና አሜሪካ ትልልቅ የኢንቨስትመንት ስራዎች ውስጥ እንዲገቡ አድርጓቸዋል። በምስራቅ አፍሪካ እንደ ዩጋንዳና ሩዋንዳ ባሉ የተረጋጋ ፖለቲካና የጸጥታ ሁኔታ ባለባቸው ሀገራት ውስጥ የኢንቨስትመንት ስራቸውን የጀመሩት አዜብ በሌሎች የባህር ማዶ ሀገራትም ለህዝብ ብዙም ግልጽ የማይደረግ የኢንቨስትመንት ስራ ውስጥ ጠልቀው ገብተዋል። የምስራቅ ኢትዮጵያ አማላይ የጫት ንግድ ተጠቃሹ ነው። ወይዘሮ አዜብ ከዚህ ባለፈም እጅግ ከፍተኛ ገንዘብ በሚጠይቀው በደቡብ ሱዳን የነዳጅ ማውጣትና ሽያጭ ንግድ ላይ ለመሳተፍ ሙከራ እያደረጉ መሆኑም ተነግሯል። ባለቤታቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምስኪን የህዝብ አገልጋይ ነኝ ሲሉን የነበረ ቢሆንም በሀገር እንግሊዝ ለንደን ከተማ ቅንጡ ዘመናዊ የመኖሪያ አፓርታማ የገዙት ገና በሕይወት ሳሉ ነበር። አቶ መለስ ዜናዊ በሀገር ውስጥም ይሁን በውጭ በእርሳቸውና በቤተሰቦቻቸው የተመዘገበ ምንም ነገር እንደሌለ በሕይወት ሳሉ ሲገልጹ የነበረ ቢሆንም በከፍተኛ ጥንቃቄ በለንደን ከተማ ለወደፊት ምናልባትም ከስልጣን ብወገድ ይህም ባይሆን ለቤተሰቦቼ በሚል የገዙት ዘመናዊ መኖሪያ ቤት ነበራቸው። የመጀመሪያ ልጃቸው ሰምሃል መለስም አባቷ በሕይወት እያሉም ሆነ ከሞቱ በኋላ ወደ አውሮፓ በምትጓዝ ጊዜ ዋነኛ ማረፊያዋ ይሄው ለንደን የሚገኘው ቅንጡ መኖሪያ ቤት ነበር። ህወሓት መለስ ዜናዊ ሊቀመንበር አድርጎ ለበርካታ ዓመታት ኢትዮጵያን ሲያስተዳድር ከፍተኛ ገንዘብና ሀብት ከኢትዮጵያ እንደዘረፈ ብዙ ወቀሳዎች ይቀርቡበታል። በቀድሞ ኢትዮጵያ ብረታ ብረት ተቋም ሜቴክ አማካኝነት ከኢትዮጵያውያን የተዘረፈው ሀብት ብቻውን የአንድ ትውልድ ህይወት ይቀይር ነበር የሚሉ የአገር ተቆርቋሪዎች ይህን ጉዳይ ደጋግሞ ያነሱታል። ህወሓት ከፌዴራል መንግስቱ ጋር ግጭት ውስጥ ከገባ በኋላ አብዛኛው በድርጅቱና በአመራሮቹ ስም ተመዝግበው የሚገኙ ንብረቶቹ የታገዱና የተወረሱ ቢሆንም አሁንም ድረስ በውጭና በሀገር ውስጥ ከፍተኛ የሀብት ክምችት አለው። ለሰሞነኛ የህወሓት መከፋፈል መነሻ ከሆኑ ጉዳዮች አንዱም የሀብት ክፍፍሉ ላይ የሚነሱ ሰጣ ገባዎች እንደሚገኙበት ይታመናል። የቀድሞዋ ቀዳማዊት እመቤት በኢትዮጵያ ፖለቲካ ውስጥ ያላቸው ተሳትፎ የቀዘቀዘ ቢመስልም በትግራይ ፖለቲካ ውስጥ ግን አሁንም እጃቸው ረዥም ነው። በተለይም በትግራይ ህዝብ ዘንድ የተሻለ ተቀባይነትና በፖለቲካው መድረክም ተጠባቂ ከሆነው የትግራይ ጸጥታ ኃይል ጀርባ አይታጡም። ከወራት በፊት ከልጃቸው ሰምሃል መለስ ጋር ወደ መቀሌ ተጉዘው በነበረበት ወቅት ከጀኔራል ታደሰ ወረደና ከጻድቃን ገብረትንሳኤ ጋር የተነሱት ፎቶ በማህበራዊ ሚዲያዎች ትልቅ ትኩረት አግኝቶ ነበር። ጀኔራል ታደሰ ወረደ፣ ዶክተር ደብረጽዮን ገብረ ሚካኤል እና ጌታቸው ረዳ በሚመሩት የህወሓት አንጃ ውስጥ ገለልተኛ መስለው ለመታየት የሚሞክሩ መሆናቸው ሲነገር፣ የሁለቱ ቡድኖች መካረር እየተባባሰ ከሄደ ግን የክልሉን መንበር ለመረከብ አድፍጠው እንደሚጠብቁ ይወራባቸዋል። ዶክተር ደብረጽዮን በዚያው ሰሞን በሰጡት አንድ ሀሳብም ሌፍተናንት ጀነራል ጻድቃን ገብረትንሳኤ ከነባር የህወሓት አመራሮች ጋር አይጥና ድመት ሆነዋል። ስለሆነም ወይዘሮ አዜብ ከአሮጌ ህወሓት ከተገነጠለው ቡድን ጋር በፈገግታ ፎቶ ተነስተው እዩኝ ማለታቸው መልእክቱ ብዙ ነው። ወይዘሮ አዜብ ከነባር የህወሓት መሪዎች ማለትም ከነ ዶክተር ደብረጽዮን፣ ከነ ፈትለወርቅ ገብረ እግዚአብሔር፣ ከነ አቦይ ስብሐት ነጋና ሌሎችም ጋር ጥሩ የሚባል ግንኙነት ያላቸው አይመስልም። የቀዳማዊት እመቤቷ ልጅ ሰምሃል መለስም በአንድ ወቅት የአቦይ ስብሃት ነጋ በሕይወት ውስጥ አለመኖር የሚያስከትለው ጉዳት ምንድን ነው ስትል ጠይቃ ነበር። ሰምሃል አቦይ ስብሃት የመለስ ዜናዊ መሞት በህወሓትም ሆነ በኢህአዴግ ውስጥ የሚፈጥረው ችግር የለም ማለታቸውን በማስታወስ እንደዚያማ ከሆነ አቦይ ስብሃት አርጅተዋል፣ ከህወሓት መሪነታቸው ይነሱ ስትል ነበር የጠየቀችው። ሰምሃል ይህን የጠየቀችው መለስ ዜናዊ ከሞቱ በኋላ በነበሩት ጥቂት ዓመታት ውስጥ ነበር። ሆኖም አቦይ ስብሃት ህወሓት ከአዲስ አበባ ተነቅሎ መቀሌ ከገባ በኋላም እስከ ሰሜኑ ጦርነት ድረስ ወሳኝ ከሚባሉ የህወሓት መሪዎች ዋነኛው ሆነው ቆይተዋል። አሁን በተፈጠረው የህወሓት ክፍፍል ውስጥም አቦይ ስብሃት ከነ ወይዘሮ አዜብና ከልጃቸው ተቃራኒ ካለው የነ ዶክተር ደብረጽዮን ቡድን ጋር ተሰልፈው በረጅም የፖለቲካ ዘንግ መቀሌ ውስጥ እየተሳተፉ መሆኑ ይገለጻል። በህወሓት ክፍፍል ውስጥ የዲያስፖራ ትግራዋይ ተጽዕኖ ቀላል የሚባል አይደለም። እንደ አቦይ ስብሃት ያሉ የቀድሞ ጠንካራ መሪዎችና ሌሎችም የቀደመውን የህወሓት መንፈስ ለማስቀጠል ጥግ ድረስ ይሰራሉ። በተለይም በአሜሪካና በአውሮፓ ያለው የህወሓት የዲያስፖራ ክንፍ በዲፕሎማሲው ረገድም የነ ደብረጽዮን ቡድን እገዛ እንዲያገኝ በማድረግ ላይ ነው። በአንጻሩ የትግራይ ክልል ጊዜያዊ አስተዳደርን የያዘው የነጌታቸው ረዳና ጻድቃን ገብረትንሳኤ ቡድን በዲያስፖራ ትግራዋይ ዘንድ ያለው ቅቡልነት እምብዛም ነው። ይህን የተረዳው የጌታቸው ረዳ ቡድን በተለያዩ መገናኛ ብዙሃን ብቅ እያለ በውጭ ያሉ ተጋሮችን ቀልብ ለመግዛት ሲሞክር ይታያል። ለ27 ዓመታት በባለቤታቸው ጋር በፈላጭ ቆራጭነት ሲያስተዳድሯት የነበረችውን ሀገር ጥለው የሄዱት ወይዘሮ አዜብም በሚቀጥለው የህይወታቸው ምዕራፍ ባሉበት ሀገር ሆነው የነጌታቸው ቡድንን እንደሚደግፉ ይጠበቃል። ይህም ማድረጋቸው ዘርፈ ብዙ ጥቅም የሚያመጣላቸው ሲሆን አንድ ምራቃቸውን የዋጡበት የትግራይ ወርቅ ላይ እጃቸውን ለማስገባት ይረዳቸዋል። የጌታቸው ረዳ ቡድንን መደገፋቸው ደግሞ መቀመጫውን 4 ኪሎ ባደረገው የመንግስት አካል ጥርስ እንዳይነክስባቸውና በፈለጉት ጊዜም ገብተው እንዲወጡ እድል የሚፈጥርላቸው ይሆናል። ሄዶ ሄዶ ግን ልጃቸውን በጠቅላይ ሚኒስትር አብይ አህመድ ላይ ማንገስ የመጨረሻው ህልማቸው ተደርጎ ይታሰባል። በዚህም የተነሳ አብይና ሰምሃል ተፋጠዋል። ጤና ይስጥልን።